السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦች እንደምናላችሁልኝ፣ ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለኢትዮጵያ ሀገራችን ይሁንልን። በያለህንበት አላህ ተክፉ ነገር ይጠብቀን። ዛሬ እንግዲህ በ social media ሲዘዋወር ነበር ይሄ ቪዲዮ ማለት ነው። ወንድማችን ላይ እንግዲህ አሰሪው ተብዬ እንደዚህ ሲያሰቃየውና ሲደበድበው የሚያሳይ ቪዲዮ ሁላችንም ተመልክተናል ማለት ነው። እና በጣም የሚያሳዝን ነው፣ በእውነት በጣም ነው የሚያሳዝነው። ምን አይነት አላህን የማይፈራ ሰውዬ ቢሆን ነው እንደዚህ በበረሃ ላይ እንደዚህ እየደበደበ የሚያሰቃየው ማለት ነው። አይ ስደት እንደው በጣም ያሳዝናል በእውነት። እንደው በስንቱ ነገር ነው እንደው የኛ ስቃይ በጣም በረታ ማለት ነው። እንግዲህ ተመልከቱ ይታያችሁ ወንድማችን ላይ እንደዚህ ግፍና ስቃይ እየደበደበ በበረሃ ላይ እንደዚህ እያሰቃየው ይገኛል ማለት ነው። እንግዲህ አንዳንድ አረቦች አላህን የማይፈሩ ማለት ነው። ሱብሃን አላህ። ያ ወንድማችን እንግዲህ መከራና ስቃዩ ሲበዛበት እንደዚህ ስልኩን አዘጋጅቶ በቪዲዮ መልኩ እንደዚህ አድርጎ social media አቅርቦታል ማለት ነው። ይሄውም ደግሞ ምንም ሳላደንቀው አላልፍም ማለት ነው። በጣም አስተዋይ ልጅ ነው ማለት ነው። አሁን እንግዲህ ተመልከቱ፣ ስንቱ ሰው ነው እንደዚህ ይሄ ነገር ትዝ የማይለው፣ እንደዚህ social media ላይ ለማውጣት ትዝ የማይለው ስንቱ ስንቱ አለ። እንግዲህ ተመልከቱ፣ ሴቶችን በሉት ወንዶችን በሉት እንደዚህ በአሰሪዎቹ የሚሰቃይ ብዙ ሰው ሊኖር ይችላል ማለት ነው። እና ብቻ በጣም ከባድ ነው። እና social media እውነት ለመናገር ለአንዳንድ ነገሮች እንደዚህ ይጠቅማል ማለት ነው። አሁን ይሄ ልጅ እንግዲህ ተመልከቱ፣ በቃ ይሄ ነገር ባይኖር እንደዚህ ባይታወቅለት መቼ ድረስ ነው በአሰሪው እየተደበደበ የሚኖረው ነበር ማለት ነው። ሁልጊዜ እያለቀሰ ነበር የሚኖረው ማለት ነው። ነገር ግን አሁን ተመልክቱ እንግዲህ አረቡ በማያውቀው መልኩ እንደዚህ ስልኩን ደብቆ እንደዚህ ቀርጾ በ social media ማውጣት ማለት በጣም ጀግና ነው ብዬ ነው የማስበው ማለት ነው። እና ምናለ አላህን ቢፈሩ፣ ምናለ በሀቃቸው ቢያሰሩ፣ እንደዚህ እየደበደቡና እያሰቃዩ የሰው ልጅ እንደዚህ ከሚያደርጉ አላህን ቢፈሩ ምናለ ብዬ እላለሁ ማለት ነው። ብቻ በጣም ከባድ ነው። የባለፈይቱ ልጅ አሁን እንደዛ በአሰሪዎቿ ስትጎተትና እንደዛ ስታለቅስ ሁላችንም ተመልክታን አዝነን ነበር ማለት ነው። ነገር ግን በሰው ርብርብ፣ ያኔ በሰው ርብርብ እንደዛ እሷም ወደ ሀገሯ ኤምባሲ ደርሶላት ወደ ሀገሯ ልትገባ ትችላለች ማለት ነው። አሁንም ይሄ ወንድማችን እንደዚህ ፍትህ እንደሚሰጡት ተስፋ እናደርጋለን ማለት ነው። እና እኔ እውነት ለመናገር እንዲህ social media በመኖሩ በአንዳንድ ነገሮች በጣም ነው ደስ ያለኝ ማለት ነው። ምክንያቱም የአንዳንድ የታፈነ እንባ እንደዚህ የሚሰቃዩ እህት ወንድሞቻችን እንደዚህ በሚዲያ ላይ ወጥተው የሆነ ነገር ሲደረግላቸው ያኔ እንባቸው ሲታበስላቸው በጣም ነው ደስ የሚለው ማለት ነው። እና አሁንም ይሄም ወንድማችን ሁሉ ነገር ተስተካክሎለት ፍርድ እንዲያገኝ እንደዚህ አድርጎ ሰውየው ፍርድ ቢያገኝ ደስ ይላል ማለት ነው። እና ስደት ስቃው ብዛቱ፣ ፈተናው ብዛቱ በጣም ብዙ ፈተና አለው። አገር ሆነን ገና ስደት ስንል በቃ ዝም ብሎ ማንኛውም ነገር አልጋ በአልጋ ይመስለናል። ማንኛውም ነገር ዝም ብሎ የሚገኝ ይመስለናል ማለት ነው። ግን ከዛው ከቤታችን ከወጣን ጀምሮ መንገዱን እስከምንመጣ ድረስ ባህር አቋርጠን ብዙ ነገር ሆነን እስከምንመጣ ድረስ ብዙ ስቃይ ብዙ መከራ አለ ማለት ነው። እንደገና ደግሞ እዚህም ከመጣን በኋላ ተመልከቱ፣ አሰሪዎቻችን ክፉ ሊሆኑ ይችላሉ። እንደዚህ እያወጡ ሊደበድቡን ይችላሉ። ብቻ ብዙ ስቃይ አለ ማለት ነው ስደት ላይ እና ከባድ ነው።
አንዳንድ አረቦች ደግሞ በቃ ልክ እንደ እናትና እንደ አባት የሆኑ አረቦች አሉ ማለት ነው። እውነት ለመናገር ሁሉም አይደሉም፣ አላህንም የሚፈሩ አሉ። እንዲሁም ደግሞ ጸባያቸው እንትን ያላለ ማለት ነው። ያው አጋጥመህ ስጠኝ ነው። እና ይሄ ወንድማችን አሁን እንግዲህ ተመልከቱ፣ ያኔ ሹፍርና አሰራሃለሁ ብሎ ይዞት ሀገሩ አምጥቶት እንግዲህ ተመልከቱ፣ እልም አለው በረሃ ላይ ይዞ ሄዶ እንደዚህ በዱላ እየቀጠቀጠ እያስለቀሰ የሚያሳይ ቪዲዮ ነው የተመለከትነው ሁላችንም ማለት ነው። በጣም ነው የሚያሳዝነው። በሰው ሀገር እንደዚህ መደረግ ማለት በጣም ይከብዳል። እና መቼ ነው የኛ ስቃይ የሚያበቃው? መቼ ነው ይሄ ስደት ቆሞልን በሀገራችን አገራችን ተስተካክሎልን ሁሉ ነገር ጦርነቱ ማንኛውም ነገር አቁሞ በሀገራችን እፎይ ብለን የምንኖረው መቼ ነው ብዬ እላለሁ ማለት ነው እንደኔ። እና የስደት ነገር ፈተናው ብዛቱ እላለሁኝ ከባድ ነው። ብዙ ሴቶች እህቶቻችን እንደዚህ ብራቸውን ሰርተው ሰርተው ብራቸውን ላይሰጧቸው ይችላሉ። በዚህ ነገር ብዙ ነገር እየተደበደቡ እንዲሁም ጠለብ ጠለብ የመጡት በጣም ብዙ ስቃይ እያገኙ ነው ያሉት ማለት ነው። እና በጣም ከባድ ነው። አላህ እንደው ይሄንን ስደት በቃ ይበልልን። የሀገራችን ሰላም ተመልሶ በሀገራችን እኛም እንደ ሌላው ሀገር በሀገራችን ብንኖር በጣም ደስ ይላል ማለት ነው። እንደዚህ በሰው ሀገር መጥተን መሰቃየት መደብደብ ማለት በጣም ከባድ ነው። እናም ጀግና ወንድሞቻችንን ሳላደንቅ አላልፍም ማለት ነው። እንደዚህ ወንድሞቻቸው ሲሰቃዩ social media እያወጡ ክንድ ለሆኗቸውና አይዟችሁ ብለው ላሉ እንባቸውን ላበሷቸው ወንድሞቻችን ምንም ቃላት የለኝም ማለት ነው። በጣም ደስ የሚል ነው። እንደዚህ ስንተዛዘንና ሁላችንም ስንደጋገፍ ፈጣሪም ይወደዋል ማለት ነው። እና አሁን የዚህ ልጅ ቪዲዮ በ social media ሁሉንም ነው ያጥለቀለቀው። ስለዚህ የመተባበራችን ምልክት ነው ብዬ አስባለሁ ማለት ነው። እንደዚህ ስንተባበር በጣም ደስ ይላል። እንደዚህ የ social media ለጥሩ ነገር ስናውለው በጣም ነው ደስ የሚለው እላለሁ ማለት ነው እንደኔ። እና ይሄ ወንድማችን እንግዲህ ፍትህ አግኝቶ እንደዚህ የሆነበትን ኤምባሲ ደርሶለት ሁሉንም ነገር ቢስተካከልለት በጣም ደስ ይላል ማለት ነው ወንድማችን። እና እንግዲህ አረቦችም እንግዲህ አላህ ልቦና ይስጣቸው እላለሁ። እንደዚህ እያደረጉ ሰውን እንደዚህ እየደበደቡ ባያሰቃዩ ብዬ እላለሁ ማለት ነው። ብቻ ከባድ ነው። በጣም የሚያሳዝን ቪዲዮ ነበረ ማለት ነው። እና ልጁ ግን ታላደንቀው አላልፍም። እውነት ለመናገር ሁሉንም ነገር ተቋቁሞ ስድቡን እንዲሁም ዱላውን ብትሩን ተቋቁሞ በ record ማድረጉና እንዲሁም ካሜራ ደብቆ መቀረጹ በጣም አሪፍ ነው ማለት ነው። ሰውየው ጋራ ተመታገል ይልቅ እንደዚህ ማድረግ ይሻላል። አሁንም ነገ ጧት ማንኛውም ሰው ላይ እንደዚህ ሲደርስ እንደዚህ አይነት ቢደረግ በጣም አሪፍ ነው ማለት ነው። ምክንያቱም ማስረጃ ተያዘ ሰውየው ምንም ነገር አይሆንም ማለት ነው። እና ወንድማችን አሁንም ፍትሁን አላህ ያስፍንለት ማለት ነው። እና እንዲያው ስደት በቃ ይበለን፣ እንዲያው ተዚህ ሁሉ ስቃይ እንዲያው ስደት ይብቃ። በስንቱ በስንቱ እንትን እንላል ማለት ነው። ፈጣሪ ስደት ይብቃና በአገራችን እፎይ ብለን እንቀመጥ ብዬ እላለሁኝ። ውድ ቤተሰቦች እንግዲህ የዛሬው ቪዲዮ የተሰማኝን ነው። በጣም ነበር ያሳዘነኝ ልጁ እንደዛ ሲደበድበውና እንደዛ ሲያለቅስ እውነት ለመናገር በጣም ነው ልብ የሚሰብረው ማለት ነው። ግን ደግሞ አንዳንድም ደስ ይላል እንደዚህ የ social media ሁሉም ተቀባብሎት ሲተጋገዝና አይዞህ ብሎ ማለቱ ቶሎ ብሎ ኤምባሲ መድረሱ በጣም ደስ የሚል ነገር ነው ማለት ነው። እና ውድ ቤተሰቦቼ እንግዲህ የዛሬው ቪዲዮ ይሄንን ይመስለኝ ነበረ።
ከተመቻችሁ እንግዲህ like እንዲሁም share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። በጣም በጣም አመሰግናለሁ። እንግዲህ ሰላም፣ ፍቅር፣ አንድነት ለኢትዮጵያ ሀገራችን፣ ሀገራችን ኢትዮጵያ ሰላም ትሆንልን። በያለንበት ደግሞ ነገር ተክፉ ነገር አላህ ይጠብቀን፣ ወጥቶ ተመቅረት አላህ ይጠብቀን እላለሁኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረከቱሁ።